እግዚአብሔርን በጣም እየወደዳችሁ፣ በእግዚአብሔር ፊት በጽድቅ እየተመላለሳችሁ፣ እየተመላለስን እግዚአብሔርን እያመለክን ግን ደግሞ በሰው እይታ ነቀፌታ የሆነ ነገር በላያችን ደግሞ በሕይወታችን በቤታችን ሊሆን ይችላል ይኖርብናል አንዳንድ ጊዜ። እና ሰዎች ግን በተሳሳተ መልኩ ይረዱናል። አንዳንዴ ኃጢአት ሰርተሽ ነው፣ ኃጢአት ስለሰራ ነው፣ ወይ ደግሞ እንዲህ ስለሚያደርግ እኮ ነው፣ ወይ አይጸልይም፣ ወይ ደግሞ እንደዚህ ስለሆነ ይሄ ነገር የሆነባቸው ብሎ ሰው በተሳሳተ ነገር ሰው ላይ የሚፈርድብን፣ ሰው ፊት መቆም የሚያቅተን ጊዜ እግዚአብሔር ለምን ይሄ ለምን ሆነብኝ? እኔ እግዚአብሔርን እየወደድኩ እያመለኩ፣ ምናልባት አገልጋዮች ልንሆን እንችላለን፣ ዘማሪዎች፣ እንደዚህ በቤተ ክርስቲያን ውስጥ ሁላችንም አገልጋዮች ነን። በአዲስ ኪዳን ግን እግዚአብሔር ደግሞ ለተለየ ሕዝቡን እንዲመሩ፣ ጠቦቶቹን በጎቹን እንዲንከባከቡ፣ እንዲያሰማሩ እያዘዛቸው ደግሞ አሉና እንደዛ እንኳን በእግዚአብሔር በሰጠን ነገር ላይ እየተጋን ግን ደግሞ ነቀፌታ ይኖር አንዳንዴ በሕይወታችን ውስጥ ይመጣል። ከመጽሐፍ ቅዱስ ላይ ስናይ ስለ ዘካርያስና ስለ ኤልሳቤጥ ታሪክ ላካፍላችሁ ነው እና ሉቃስ ምዕራፍ 1 ከቁጥር 5 እስከ 17 አካባቢ ነው የእነሱ ታሪክ ያለውና በይሁዳ ንጉሥ በሄሮደስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበር። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረች፣ ልጅም አልነበራቸውም። ሁለቱም በእድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ለማጠን ዕጣ ደረሰበት ይላል እና ቁጥር 9 ላይ ከዛ ያለው እናንተ አንብቡት። እነዚህ ሰዎች በጣም ማሰብ ትችላላችሁ። በዚህ ዘመንም ልጅ አለመውለድ ብዙ ነገር ነው የሚያስብለው። እንደዚሁ የተለያየ እናንተ ደግሞ የምታልፉበትን ጎዳና አስገቡትና አዩት። በሰው ፊት አንዳንዴ መናገር የሚያቅታችሁ ጸልያለሁ ትላለህ፣ ትጸልያለህ፣ እግዚአብሔርን ነው የምታገለግለው ወይስ ደግሞ ምንድን ነው የሚያስብል ነገር አንዳንዴ በሕይወታችን ይኖራል። እና በዛ ጊዜ ደግሞ ቁጥር 6 ላይ ምንድን ነው? ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። እና እንዴት ታዲያ እግዚአብሔር ከነሱ ጋር ከሆነ ይሄ ነገር እንዴት happen አረገ? እንዴት ሆነ? እንዴት እግዚአብሔር አይባርካቸውም ያስብላል። እንደዚህ በሰው ስናይ ማለት ነው። እግዚአብሔር ሁሉን ቻይ ስለሆነ ግን እግዚአብሔር አዋቂ ነው። አንዳንድ ጊዜ እኛ በምን ውስጥ እንደምናልፍ አያውቅም ሰው። እኛ ዝም ብሎ ሰዎች ይፈርዱብናል እንጂ እግዚአብሔር ምን ሊሰራ እንደሆነ አያውቅም። አሁን እዛ ከዮሐንስ 9 ላይ የአይነ ስውር ሰው ካያችሁት ከልጅነቱ ጀምሮ አይነ ስውር ነበር እና ጌታ ኢየሱስ ካዳነው በኋላ ቤተሰቦቹን በጣም እነዚህ አይሁዳውያኖችን በጣም ፈሩ፣ ያጋፏቸው ነበረ። ስለዚህ እንዳይፈርዱባቸው አረሱ ሙሉ ሰው ነው ብለው እንትን ሲሉ እናያለን። እና ለምንድን ነው ብሎ ደግሞ ሰዎች ሁሉ ሲጠይቁ እናያለን። ምን ሆኖ ቤተሰቡን ኃጢአት የሰራው እሱ ነው ኃጢአት የሰራው ለምንድን ነው አይነ ስውር የሆነው ብለው በጣም ሲከራከሩ እናያለን። እና በዛ ጊዜ ግን ምንድን ነው ኃጢአትም ስለሰራ አይደለም፣ ደግሞ ቤተሰቦቹም ኃጢአት ስለሰሩ ሳይሆን የእግዚአብሔር ክብር ይገለጥበት ዘንድ ነው ይላል። እና አንዳንድ ጊዜ አናቅም እንደዚህ በእድሜያቸው ገፍተው ልጅ እንዴት ይወልዳሉ? እኔ ደክሜ ያለው ብሎ ከዛ ዘካርያስም ከመላእኩ ጋር ሲከራከር እናያለን። እና የጌታ መልአክ እዛ ሉቃስ 1:11 ላይ ምን ይላል? የጌታ መልአክ በዕጣኑ መሰዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመውለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይንም ጠጅ የሚያሰክር መጠጥ አይጠጣም።
ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ አምላካቸው ይመልሳል። እርሱም የተዘጋጁለትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ይልና ሲነግረው ዘካርያስም ምክንያቱም አርጅቷል፣ እሱ ትልቅ ሰው ነው፣ ሚስቱም ትልቅ ነች። ስለዚህ ዘካርያስም መልአኩም እኔ ሽማግሌ ነኝ፣ ሚስቴም እድሜዋ አርጅታለች፣ ይህን በምን አውቃለሁ? ዘካርያስም እኮ እውነቱ ነው፣ አርጅታለች ኤልሳቤጥ፣ እሱም አርጅቷል። ሰው ሊወልድበት የሚችለው እድሜ አልፈዋል ሁለቱም። እሱ ወንድ ሳይሆን ሴት የምትወልድበት እንትን አለ እና ይሄ እንዴት ይሆናል ብሎ ሲል እሱ ያለው ስጋዊ ነገሩን ነው የሚያየው በሰውኛና ሲከራከር እና ያለፉበት እድሜያቸው ቀላል አልነበረም። በሰው ውስጥ አገልጋይ ነው። በዛ ላይ ደግሞ ልጅ አለመውለድ፣ አገልጋይ ሆኖ ልጅ አለመውለድ በቃ የሆነ ነገር ቢሆን ነው የሚባለው በዛ ጊዜ። በዚህ ጊዜም በአሁኑ ዘመንም እንደዛ ነው። ልጅ የማትወልድ ሰው ብዙ ሰዎች እንትን ይበዛብናል። እና ምን ልላችሁ ነው አሁን እዚህ ጋር ግን ከዚህ በኋላ የመጣው ዮሐንስ ግን እንደምታዩት በጣም ጨካኝ፣ የማይጠጣ፣ እውነቱን የሚናገርና የጌታ መንገድ ጠራጊ ሆኖ ከዛን even ለቆመበት ነገር የተሰዋ ነው። እውነቱን በመናገሩን አንገቱ የተቆረጠውና በምናልፍበት ነገር ላይ ጸንተን እንቁም። እግዚአብሔር ፊት እያገለገልን ነው። ነገር ግን ይሄ የመጣብን ወይ ደግሞ በውስጣችን በውጫችንም ሊሆን ይችላል ያለብን ጥያቄ ግን ከዛ ነገር እግዚአብሔርን ከማገልገል እግዚአብሔር ፊት ከመሆን እንዳይገድበን፣ ስለዚህ በዛ ጸንተን እንኑር። እግዚአብሔር ጸሎትን ይሰማል። ቢሰጠንም ባይሰጠንም እሱ እግዚአብሔር ነው። እነ ዳንኤል ቢያድነንም ባያድነንም የዳንኤል ጓደኞች እነዛ ሶስቱ ጓደኛሞች እግዚአብሔር ያድነናል፣ ባያድነንም ግን አንሰግድም አሉ እና ለሚመጣብን ነገር እኛ ለምንፈልገው ነገር ጥያቄያችን ለምን አልተመለሰም ብለን ከዛ ከእግዚአብሔር ፊት መጥፋት ሳይሆን more ጸንተን መቆም። እነ ዘካርያስን ስናይ ባላሰበበት በቃ እነሱ በቃ እግዚአብሔር ቢሰጥም ባይሰጥም ብሎ ማገልገሉን ሲቀጥል በሆነ ጊዜ ግን እግዚአብሔር መጣ። እግዚአብሔርም ደግሞ የሰጣቸው ነገር በረከቱ መልሳቸው ደግሞ ጊዜ እግዚአብሔር እጅ ሲመጣ ደግሞ ፈውስ ታላቅ ነው የሆነውና በርቱ። እግዚአብሔር ጸሎትን ይሰማል። እግዚአብሔር ደግሞ ሲያመጣ በጸሎት የሚመጣ ደግሞ ሀናንም ስታያት በጣም በእግዚአብሔር ፊት ጸልያ እግዚአብሔር ደግሞ መልሼ ላንተ እሰጥሃለሁ ብላ የመጣው ሳሙኤል ለምድሪቷ ፈውስ ከዳን እስከ ቤርሳቤል ፈራጅ የሆነ የእግዚአብሔርን መንገድ ያስተካከለ ሕዝቡን ወደ እግዚአብሔር እንዲመለሱ በቃ ስለ እግዚአብሔር በምድሪቷ ላይ እንዲነገር ያደረገ ሳሙኤል ነው የተወለደው። እና በነገራችሁ ላይ ሁሉ ባጋጠማችሁ ነገር በእግዚአብሔር ፊት ጸንተን እንቁም። እግዚአብሔር ጸሎትን ይሰማል። ጸሎቱ ደግሞ መልሱ ሲመጣ በጣም አስደናቂ፣ ለብዙዎች መፈታት፣ ለብዙዎች ምስክርነት፣ የህይወታችን ምስክርነት ብቻ ብዙዎች ተስፋ እንዲያደርጉ፣ ብዙዎች ደግሞ በእግዚአብሔር ላይ እምነት እንዲኖራቸው ለመዳን ምክንያት ይሆናል እና በርቱ። እግዚአብሔር ከኛ ጋር ነው። ተባረኩ። እግዚአብሔር ጸሎታችሁን ሰምቷል እና እግዚአብሔር ደግሞ በራሱ ጊዜ ይመጣል። ይዞ ሲመጣ ደግሞ ፍጹም የሆነ ሰላም፣ ፍጹም የሆነ ደስታ ያለው ነገር ይመጣል፣ ይመለሳል። በሽታው ሁሉ ነገር ይነሳል እና ተባረኩ። በዚህ ቃል ተጽናኑ፣ በርቱ። ጌታ ኢየሱስ ደግሞ በቅርብ ይመጣል። ተባረኩ።